ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ነሐሴ 19 ቀን 2016 ዓ.ም ዕለተ እሁድ ላይ እንገኛለን። ይሄ ሁለተኛው ቻናላችን ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። የትንታኔና የዶክመንተሪ ፕሮግራሞችን የምናቀርብበት ቻናላችን ነው። ስለምታደምጡን፣ ስለምትከታተሉን ከወዲሁ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። የተለያዩ አዳዲስ ጉዳዮች እየወጡ ይገኛሉ ከተለያዩ ክለቦች ጋር በተያያዘ፣ እነሱን ደግሞ ሰፋ አድርገን በዚህ ፕሮግራማችን ላይ ወደ እናንተ የምናደርስ ይሆናል። ከዝውውር ጉዳዮች ጋር ሊሆን ይችላል፣ ከትላንትና ጨዋታዎች ጋር የእናንተን ሀሳብ አስተያየቶች፣ የእናንተን ምልከታዎች ደግሞ ልታጋሩን ትችላላችሁ comment box ላይ። ትላንትና በፕሪሚየር ሊጉ በርከት ያሉ ጨዋታዎች እንደነበሩ እናስታውሳለን። ጠዋት በዋናው ቻናል በነበረው የስፖርት የመረጃ ሰዓታችንም ውጤቶቹን ገልጸንላችኋል። ማንቸስተር ሲቲ ትላንትና 4-1 በሆነ ውጤት ኢፕስዊች ታውንን፣ እንዲሁ ደግሞ አርሰናል እንዲሁ 2-0 በሆነ ውጤት አስተን ቪላን፣ ማንቸስተር ዩናይትድ በብራይተን ኤንድ ሆቭ አልቢዮን 2-1 በሆነ ውጤት የተሸነፉባቸውን ውጤቶች ነው ትላንትና ማስመዝገብ የቻሉት። ከእነዚህ ጨዋታዎች ጋር አያይዛችሁ የእናንተን ሀሳብ አስተያየቶች ደግሞ ልታጋሩን ትችላላችሁ። በዚህ ፕሮግራማችን ላይ ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። እኛ ከዝውውር ጉዳዮች ጋር እንዲሁ ደግሞ አዳዲስ ከሚገኙ ከክለቦቹ ጋር የተያዙ አዳዲስ ጉዳዮችን ወደ እናንተ የምናነሳ ነው የሚሆነው። ለምሳሌ ከማንቸስተር ዩናይትድ ጋር በተያያዘ ለማንቸስተር ዩናይትድ ደጋፊዎች በጣም ጥሩ ዜና ተብሎ የሚነሳው ጉዳይ የማኑኤል ኡጋርቴ ጉዳይ ነው። በተለይ በትላንትናው ጨዋታ ላይ በአማካይ ስፍራው ላይ በደንብ ራሳቸውን ማጠናከር እንዳለባቸው ጭምር የተመለከትንበትን እንቅስቃሴ ነው በትላንትናው ዕለት የተመለከትነውና ማንቸስተር ዩናይትዶች አሁን ላይ ማኑኤል ኡጋርቴን ሊያስፈርሙ እንደሆነም የሚያሳዩ ዘገባዎች እየወጡ ነው። ዳቪድ ኦርንስታይን፣ ፋብሪዚዮ ሮማኖ የዚህ ተጫዋች ጉዳይ የቀናት ጉዳይ ወይም ደግሞ የመፈረሙ ጉዳይ ካልሆነ በስተቀር ተጫዋች ወደ ማንቸስተር ዩናይትድ እንደሚመጣ እናረጋግጥላችኋለን የማንቸስተር ዩናይትድ ደጋፊዎች የሚል አይነት ሀሳብን ለማንቸስተር ዩናይትድ ደጋፊዎች አብስረዋል። ስለዚህም ማንቸስተር ዩናይትድ ማኑኤል ኡጋርቴን የማስፈረሙ ነገር አሁን ጥያቄ ውስጥ የሚገባ ጉዳይ እንዳልሆነም፣ መቼ ነው ፊርማው የሚጠናቀቀው ወይም መቼ ነው ዝውውሩ የሚጠናቀቀው የሚለው ነገር ካልሆነ በስተቀር ይህ ተጫዋች ወደ ማንቸስተር ዩናይትድ መምጣቱ አይቀሬ እንደሆነ ጭምር ነው እነዚህ ትልልቅ ዘጋቢዎች እየገለጹ የሚገኙት። አርሰናሎችም እንዲሁ ከአጥቂ ጋር በተያያዘ ጥያቄዎችን ያቀርባሉ። ከአርሰናል ጋር በተያያዘ የተለያዩ ተጫዋቾችን እያመጡ ይገኛሉ። ሪካርዶ ካላፊዮሪን አስፈርመዋል። ከዛ በተጨማሪ ሚኬል ሜሪኖም ጨርሷል። በቀጣይ ደግሞ በአጥቂ መስመር ወይም ደግሞ በክንፍ ቦታ ላይ መጫወት የሚችል አይነት ተጫዋችን እንደሚያመጡ እርግጥ ነው። ወይም ደግሞ ጊዜው ካለ እነዚህን ተጫዋቾች ሊያመጡ የሚችሉበት እድል ሰፊ ይሆናል ተብሎ ይጠበቃል እና ከአርሰናል ጋር በተያያዘ የቪክተር ዮኬሬስ፣ የቪክተር ኦስሜን ስም በተደጋጋሚ ይነሳ ነበር እና አሁን ላይ የእነዚህን ተጫዋቾች ፊርማ ያደርጋሉ የሚሉ አይነት ጥያቄዎች ሲነሱ ነበር። ምላሾችን አግኝተናል። ስለ እነዚህ ተጫዋቾችም ስለ አርሰናል ፍላጎትም የምንነግራችሁ ይሆናል። ሊቨርፑል እስካሁን ድረስ ተጫዋች ማስፈረም አልቻለም። ነገር ግን አሁን ላይ ግብ ጠባቂ ሊያስፈርም እንደሆነ የሚያሳዩ ዘገባዎች ወጥተዋል። ጆርጂ ማማርዳሽቪሊ ወደ ሊቨርፑል የሚመጣበት እድል ሰፊ ነው። ነገር ግን ሊቨርፑሎች ይህንን ተጫዋች በዚህ አመት ይጠቀሙታል ተብሎ አይጠበቅም። አሊሰን ቤከር በቡድን ውስጥ ስላለ በቀጣዮቹ አመታት ብራዚላዊው ግብ ጠባቂ ሲለቅ ግን ይህንን ግብ ጠባቂ በቋሚነት ሊያሰልፉ የሚችሉበት እድል ሰፊ ነው። ሌሎች ቦታዎች ላይስ ሊቨርፑል ወይም አርኔ ስሎት ምን አይነት ምልከታዎችን እያደረጉ ነው? ወይስ ተጫዋቾችን ያመጣሉ ወይ? የበርካቶች ጥያቄ ነው። ምላሹን እንሰጣችኋለን። ከቸልሲ ጋር አያይዘን የምናነሳቸው የዝውውር ጉዳዮች አሉ። ቪክተር ኦስሜንን የማስፈረም እድላቸው በጣም እየሰፋ እንደመጣ የሚያመለክቱ መረጃዎች ወጥተዋል። እነሱን እናነሳለን። ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። ሁለተኛው ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። ቻናላችንን ያልተቀላቀላችሁ subscribe በማድረግ እንድትቀላቀሉን በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከመሸጋገሪያው በኋላ ዳግም ተመልሰን እንመጣለን። ወደ ዝርዝር ጉዳዮቻችንም ያን እንገባለን። አብራችሁ ይቆዩ። ተመልሰናል ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን እና እነሱን ጉዳዮች ደግሞ ወደ እናንተም በማድረስ ነው ፕሮግራማችንን የምንጀምረው። ማንቸስተር ዩናይትድ ቤት የዝውውር መስኮቱ እንግዲህ ከተከፈተበት ጊዜ አንስቶ በደንብ ጥሩ ዝውውሮችን እያደረጉ ይገኛሉ። በተለይ በተከላካይ መስመር ላይ ራሳቸውን በደንብ ለማጠናከር ሙከራዎችን አድርገው ተሳክቶላቸውም ተጫዋቾችን አምጥተዋል። ሌኒ ዮሮ፣ ማቲያስ ደሊት እንዲሁ ደግሞ ኑሳየር ማዝራዊን ማምጣት ችለዋል። አሁን ደግሞ በአማካይ ስፍራ ላይ ማኑኤል ኡጋርቴን እንደሚያስፈርሙ በጣም የተረጋገጠበት ጊዜ ላይ እንገኛለን። ትልልቆቹ ሚዲያዎችም ጭምር ይህንን ነገር በደንብ እያስተጋቡት ነው የሚገኙት። ተጫዋቹ ይፈርማል። ለማንቸስተር ዩናይትድ ደጋፊዎች የምንነግረው ነገር ይህ ተጫዋች ወደ ማንቸስተር ዩናይትድ መምጣቱ ተረጋግጧል የሚሉ አይነት መረጃዎችን ሲያስነብቡን ነበር። በተለይ ትላንትና ምሽት በነበሩ የመረጃ ሰዓቶች ላይ እነዚህ ነገሮች ሲወጡ ተመልክተናል። ስለዚህ ማንቸስተር ዩናይትድ ማኑኤል ኡጋርቴን የማስፈረሙ እድል በጣም ሰፊ ነው ተብሎ ነው የሚነሳው። ይህ ተጫዋች በእርግጥ በፓሪስ ሳን ዠርሜን ቤት ዘንድሮ ተሰላፊነትን ማግኘት አልቻለም። አምና በነበረው የውድድር ዓመትም ያን ያክል ብዙ ጨዋታዎች ላይ ቋሚ ሆኖ መጫወት አልቻለም። በተለይ በአዲሱ አሰልጣኝ ሉዊስ ኤንሪኬ ስር የመሰለፍ እድሎችን ማግኘት አልቻለም ነበር። በእሳቸው ስርም እንዲሁ ተፈላጊነቱ በጣም ቀነስ ያለ ተጫዋች እንደሆነ ነው የሚገለጸው። ነገር ግን በስፖርቲንግ ሊዝበን በነበረበት ጊዜ በርካታ የአውሮፓ ታላላቅ ክለቦችን ሲያፋጥጥ ወይም ደግሞ ሲፈልጉት የነበረ ተጫዋች እንደሆነ ይነገራልና ማንቸስተር ዩናይትድ የተጠኑ ዝውውሮችን እያደረጉ ነው። ኢኒዮሶች ከመጡ በኋላ ለአንድ ተጫዋች ማውጣት ያለባቸውን ገንዘብ በመጠኑ እያወጡ ትልልቅ የሚባሉ ተጫዋቾች እንኳን ባይሆኑ ነገር ግን ጥሩ ተጫዋቾችን ማምጣት እየቻሉ ነውና አሁን ላይ የማኑኤል ኡጋርቴ ደግሞ መፈረም በማንቸስተር ዩናይትድ በአማካይ ስፍራ ላይ በጣም ጥሩ ጥልቀትን ሊጨምርላቸው እንደሚችል ጭምር ይነገራል። በኮሚኒቲ ሺልድ እና እንዲሁ ደግሞ በመጀመሪያው የፉልሃሙ ጨዋታ ላይ ጥሩ እንቅስቃሴዎችን አሳይቶ የነበረው ካርሎስ ካሴሚሮ በትላንትናው ጨዋታ ላይ መጠነኛ መቀዛቀዞችን አሳይቷል። በእርግጥ ብዙ ተጫዋቾች በትላንትናው ጨዋታ ላይ መቀዛቀዞችን አሳይተዋል። ማኑኤል ኡጋርቴ ደግሞ በዚህ ቡድን ውስጥ ትልቅ ለውጥን ሊፈጥር የሚችል አይነት እንቅስቃሴ ሊያደርግ የሚችል ተጫዋች እንደሆነ ነው የሚገለጸው። በቀጣዮቹ ጥቂት ቀናት ዛሬ ወይ ነገ የዚህ ተጫዋች ዝውውር ይጠናቀቃል ተብሎ ነው የሚታሰበው። ወደ ማንቸስተር ከተማም በረራዎችን ለማድረግ እየተዘጋጀ እንደሆነ የሚያሳዩ መረጃዎችን አግኝተናል እና ማኑኤል ኡጋርቴ የማንቸስተር ዩናይትድ ተጫዋች መሆኑ አሁን ላይ አጠያያቂ ጉዳይ አይመስልም። ከማንቸስተር ዩናይትድ ጋር በተያያዘ ሌሎች የሚነሱ በጣም ብዙ ጉዳዮች አሉ። ጄደን ሳንቾ በትላንትናውም የማንቸስተር squad ውስጥ አልነበረም። ስለዚህ ይሄ በትክክል አመላካችነቱ ማንቸስተር ዩናይትድ ጄደን ሳንቾን ማቆየት እንደማይፈልግና ጄደን ሳንቾን በቡድን ውስጥ መኖር እንደማይፈልግ፣ ወደ ሌሎች ክለቦችም ማምራት እንደሚፈልግ ጭምር ነው እየተገለጸ የሚገኘው። ዩቬንቱሶች ይህንን ተጫዋች ለማስፈረም በደንብ እየተንቀሳቀሱ ነው የሚገኙት። የዝውውር መስኮቱ ሊዘጉ በጣት የሚቆጠሩ ቀናቶች ናቸው አሁን ላይ የቀሩት። በእነዚህ ጥቂት ቀናቶች ጄደን ሳንቾ መዳረሻውን ጣሊያን ያደርጋል ተብሎ ይጠበቃል። ከኤሪክ ቴንሃግ ጋር የፈጠሩት ሰጣ ገባ በኋላ በማንቸስተር ዩናይትድ የሚጠበቅበትን ነገር እያደረገ አይገኝም። ወደ ቦሩሲያ ዶርትመንድ ካመራ በኋላ በእርግጥ የተወሰኑ ጥሩ እንቅስቃሴዎችን ሲያደርግ ተመልክተነዋል በቦሩሲያ ዶርትመንድ ቤት። ነገር ግን በማንቸስተር ዩናይትድ ቤት ያንን ማድረግ ተስኖታል። እናም ተጫዋቹ በማንቸስተር የመቆየት እድሉ አሁን ላይ ጠባብ ነው። ዩቬንቱሶች ሰርጂዮ ኮንሴሳኦ ፖርቱጋላዊው ተጫዋችና እዚህኛው ጄደን ሳንቾ እንግሊዛዊው ተጫዋች ላይ ትኩረት አድርገው እየሰሩ እንደሆነ ዘገባዎቹ ይጠቁማሉ። ስለዚህ ማንቸስተር ዩናይትድ እና ጄደን ሳንቾ እህል ውሃቸው መጠናቀቂያው ሰዓት ላይ እንደደረሰ ጭምር ነው እየተገለጸም የሚገኘው። ሌላኛው ምናልባት ከማንቸስተር ዩናይትድ ይለቃል ተብሎ የሚታሰበው ስኮት ማክቶሚኔ ነው። ምናልባት የተጫዋች ወደ ናፖሊ የማምራት እድሉ በጣም ሰፊ የሚሆንበት እድል እንዳለ ጭምር ዘገባዎች ያሳያሉ። ምክንያቱም ሰሞኑን እየወጡ ያሉ መረጃዎች ናፖሊዎች አሰልጣኛቸው የሆነው አንቶኒዮ ኮንቴ ይህንን ተጫዋች ለማስፈረም በትልቁ እየተንቀሳቀሰ እንደሚገኝና ይህ ተጫዋች እንዲመጣላቸውም በጣም ውትወታዎችን እያደረጉ እንዳለ ነው እየሰማን የምንገኘው። ስለዚህም ይህንን ተጫዋች እንደሚያገኙ ጭምር እየተገለጸ ይገኛል። ትናንትናም ይፋዊ ጥያቄዎችን አቅርበዋል። ነገር ግን በማንቸስተር ዩናይትድ የቀረበላቸው ገንዘብ ጥሩ እንዳልሆነና ከሚጠብቁትም በታች እንደሆነ በመገለጹ ምክንያት ውድቅ ተደርጓል። በእርግጥ ተቀራራቢ አይነት ቁጥሮችን ነው ናፖሊ 25 ሚሊዮን ፓውንድ ነው ያቀረበው። በአንጻሩ ዩናይትድ ደግሞ እስከ 30 ነው የሚፈልገው። ስለዚህ የተቀራረበ ቁጥር ነው ብሎ ማንሳት ይቻላል። የ5 ሚሊዮን ፓውንድ ለውጥ ነው ያላቸው። ስለዚህ ይህንን ዝውውር ሊፈጸም የሚችልበት እድልና ምናልባት የትላንትናው ጨዋታ ለዚህ ተጫዋች ለስኮት ማክቶሚኔ የመጨረሻው ጨዋታ ሳይሆን እንዳልቀረ ጭምር የሚያሳዩ ዘገባዎች እየወጡ ይገኛሉ። ማንቸስተር ዩናይትድ ማኑኤል ኡጋርቴን ካስፈረመስ በኋላ ሌሎች ተጫዋቾች ላይ ትኩረት ያደርጋሉ ወይ? የበርካቶች ጥያቄ ነው። አዎ፣ ሌሎች ዝውውሮች ላይ ትኩረቶችን እንደሚያደርግ፣ በተለይ የኡጋርቴ ጉዳይ በእነዚህ 2 ቀናት ውስጥ በጣም በቶሎ የሚጠናቀቅ ከሆነ ወደ ቀጣይ ዝውውሮች ቶሎ ለማምራት ጊዜ ሊኖራቸው እንደሚችል ይታመናል። ነገር ግን ጊዜዎችን የሚወስድ ከሆነ አሁንም ወይም ደግሞ እስከ መጨረሻው የዝውውር ቀናትና እስከ መጨረሻው ሰዓታት ድረስ የኡጋርቴ ጉዳይ የሚያቆያቸው ከሆነ ግን ሌሎች አማራጮችን ወይም ደግሞ ሌሎች ቦታዎች ላይ ማጠናከሪያዎችን ሳያደርጉ የዝውውር መስኮቱ ሊጠናቀቅ የሚችልበት እድል ሰፊ ይሆናል እና ማንቸስተር ዩናይትድ ያ ነገር ከመፈጠሩ በፊት ተጫዋቾችን በቶሎ ለመጨረስ፣ በተለይ የኡጋርቴን ጉዳይ ቶሎ ጨርሰው ሌሎች ቦታዎች ላይም የተወሰኑ እንቅስቃሴዎችን ለማድረግ ሙከራዎችን ያደርጋሉ የሚሉ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። ከማንቸስተር ዩናይትድ ጋር የዝውውር ጉዳዮች ጋር በተያያዘ የሚነሱት እነዚህ ናቸው።
አርሰናሎችም ቤት በርከት ያሉ ጉዳዮች ይነሳሉ። አርሰናል ቤት በተለይ የክንፍ መስመር ተጫዋች ነው አሁን ላይ በጣም ትልቁ ጥያቄ ይሆናል ተብሎ የሚጠበቀው። ትላንትና ቡካዮ ሳካ በጨዋታው ላይ እንግዲህ ተቀይሮ ሲወጣ ተመልክተናል። እናም ሪስ ኔልሰን ነበር ተክቶት የገባው። ሪስ ኔልሰን አሁን ላይ በሌሎች ክለቦች ራዳር ውስጥ ያለ፣ አርሰናልም ሊሸጠው ከተዘጋጁ ተጫዋቾች መካከል አንደኛው ነው። ስለዚህ በዚህ ቦታ ላይ ሁነኛ የምንለው አርሰናል አሁን በአውሮፓ ቻምፒየንስ ሊግ ተሳታፊ ነው። በእንግሊዝ ፕሪሚየር ሊግ ተፎካካሪ ቡድን ነው። በካራባው ካፕ፣ በሌሎችም ትልልቅ ጨዋታዎች አላቸው። በተለይ ደግሞ ዘንድሮ ደግሞ የአውሮፓ ውድድር format ኡም ቀየረ ስለሚል በጣም ብዙ ጨዋታዎች ሊያደርጉ የሚችልበት እድል አላቸውና እንዴት ነው በቡካዮ ሳካ ቦታ ላይ ተጠባባቂ ተጫዋች ላይኖራቸው የቻለ ወይም ደግሞ እዛ ቦታ ላይ እንዴት ነው መፍትሄ መፈለግ የተሳናቸው የሚሉ አይነት ዘገባዎች እየወጡ ይገኛሉ። ስለዚህ እዛ ቦታ ላይ ቶሎ ጥገናዎችን ማድረግ እንዳለባቸው በርካቶች ያምናሉ። አርሰናሎች በዛ ቦታ ላይ ተጫዋች ማግኘት የግድ ይጠበቅባቸዋል ተብሎ ነው የሚታሰበው። በእነዚህ ትልልቅ ውድድሮች ላይ በደንብ ተፎካክሮም እንግዲህ ዋንጫዎችንም ለማምጣትም ቢሆን እነዚህ ተጫዋቾች እዚህ ቦታ ላይ ተጫዋች እንደሚያስፈልጋቸው እርግጥ ነው። ቡካዮ ሳካ ቋሚ ተሰላፊ ነው። ነገር ግን እሱን ማሳረፍ የሚችል አይነት ተጫዋች ደግሞ ሊኖር እንደሚገባ ነው የሚታመነው። ለምሳሌ ትናንትና በቀኝ መስመር ላይ እንደተመለከታችሁት ከሆነ ሊያንድሮ ትሮሳርድ ነው ተቀይሮ የገባው በጋብሪኤል ማርቲኔሊ። ትሮሳርድ ደግሞ ተቀይሮ ገብቶም ጎል ማስቆጠር የቻለ ተጫዋች ነውና በቡካዮ ሳካ ቦታ ላይም እንዲሁ ተፎካካሪ የሚሆን ተጫዋች ያስፈልጋቸዋል። የተለያዩ ተጫዋቾችን እየተመለከቱ እንዳለ እናውቃለን። ኒኮ ዊሊያምስ ላይ አሁንም ፍላጎቶች እንዳሏቸው የሚያሳዩ መረጃዎች አሉ። ነገር ግን ፋብሪዚዮ ሮማኖ ይህንን መረጃ አጣጥሎታል። ወይም አሁን ላይ አርሰናሎች በደንብ እዚህ ተጫዋች ላይ ትኩረት ያደረጉ አይመስለኝም። ተጫዋቹም በአትሌቲክ ቢልባኦ የመቆየት እድሉ ነው በጣም ሰፊ የሚል አይነት ዘገባዎችን ፋብሪዚዮ ሮማኖ አውጥቷል። እና የኒኮ ዊሊያምስን ፍላጎት ቢኖራቸውም ነገር ግን ያን ያክል ገፍተው የሚሄዱበት ዝውውር እንደማይሆን ጭምር ነው ፋብሪዚዮ ሮማኖ እያጋራም የሚገኘው። ከአርሰናል ጋር በተያያዘ በርካቶች የሚጠይቁት አንድ ጥያቄ አለ። አርሰናል በዘንድሮ የዝውውር መስኮት የአጥቂ መስመር ተጫዋች ወይም ደግሞ ሁነኛ የ9 ቁጥር ተጫዋችስ ያስፈርማል ወይ የሚለው ጥያቄ ነበር። አርሰናል ወይም ደግሞ አሰልጣኝ ሚኬል አርቴታ በእነዚህ ሁለት የፕሪሚየር ሊግ ጨዋታዎች ላይ በደንብ እንዳሳየን ከሆነ ካይ ሃቨርትስን ነው በ9 ቁጥር ቦታ ላይ መጠቀም የሚፈልገው ወይም እያሰለፈውም የሚገኘው እሱን ነው። በእርግጥ ካይ ሃቨርትስ box ውስጥ ብቻ ኳስን ጠብቆ አነፍንፎ ጎል የሚያስቆጥር አይነት ተጫዋች አይደለም። ከሌሎች ተጫዋቾች፣ ከክንፍ ተጫዋቾች ጋር ሊሆን ይችላል፣ ከመሀል ሜዳ ተጫዋቾች ጋር ሊሆን ይችላል። ኳሶችን እየተቀባበለ ወደ ፔናልቲ ሳጥን ውስጥ መግባት የሚወድ አይነት ተጫዋች፣ ጥሩ ተጫዋች እንደሆነ ግልጽ ነው። ነገር ግን አርሰናሎች typical 9 ቁጥር ወይም box ውስጥ ጠብቆ ጎል ማስቆጠር የሚችል፣ በአመት 20ና ከዛ በላይ ጎል ማስቆጠር የሚችል አይነት ተጫዋች ማስፈረም ይፈልጋሉ የሚሉ ጥያቄዎች ይነሳሉ። ከተለያዩ አጥቂዎች ጋርም በዚህ ክረምት ስማቸው ሲነሳ ስለተመለከትን ማለት ነው። ለምሳሌ በጣም ለረጅም ጊዜ ከቪክተር ሂዮከርስ ጋር ስማቸው ሲነሳ ነበር። ከቪክተር ኦስሜን ጋር ስማቸው ሲነሳ ነበር። ወደ መጀመሪያ አካባቢ ከቤንጃሚን ሼስኮ ጋር ስማቸው ሲነሳ ነበር። ሌሎች አጥቂዎች እና አይቨን ቶኒም እንዲሁ ስማቸው ሲነሱ የነበሩ የአጥቂ መስመር ተጫዋቾች ናቸው። በአንድ ወይ በሁለት አጋጣሚዎችም ዱሳን ቭላሆቪችም ስሙ ሲነሳ ሰምተናል። ነገር ግን በዚህ የዝውውር መስኮት የአጥቂ ተጫዋች የማስፈረም እድላቸው በጣም ጠባብ ነው። ትልልቅ የዝውውር መገናኛ ብዙሃንም እንደዘገቡት አርሰናል ዘንድሮ የአጥቂ መስመር ወይም የ9 ቁጥር ተጫዋች ያስፈርማል ተብሎ አይጠበቅም። ቪክተር ሂዮከርስ በስፖርቲንግ ሊዝበን እጅግ አስደናቂ የውድድር ዓመትን ማሳለፍ የቻለ ተጫዋች ነው። ነገር ግን አሁን ላይ ይህንን ተጫዋች የማስፈረም እድላቸው በጣም ጠባብ ነው ተብሎ ነው የሚነሳው። ምክንያቱም አርሰናል ወይም ደግሞ ሚኬል አርቴታም እዚህ ቦታ ላይ ተጫዋች ማስፈረም እንደማይፈልጉ አሁን ላይ ዘገባዎቹ ያሳያሉ። በካይ ሃቨርትስ እና በሌሎች ተጫዋቾች መቀጠልን ምርጫቸው አድርገው እንደሚንቀሳቀሱ ጭምር ነው ዘገባዎች የሚያሳዩትና አርሰናሎች የሚኬል ሜሪኖን ጉዳይ ይፋ ካደረጉ በኋላ፣ medical ኡን ትላንትና አድርጓል። ይፋ ካደረጉት በኋላ በቡካዮ ሳካ ቦታ ላይ መጫወት የሚችል ተጫዋችን ለማምጣት ሙከራዎችን ብቻ እንደሚያደርጉ ነው ዘገባዎቹ የጠቆሙት። ቸልሲ ቤት ስንመለከት ደግሞ እንደ ቸልሲ በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን ያመጣ ቡድን አለ ብሎ ማንሳት የሚቻል አይመስለኝም። በጣም ብዙ ተጫዋቾችን በዚህ የዝውውር መስኮት አስፈርመዋል ቸልሲዎች። አሁን ደግሞ የአጥቂ መስመር ተጫዋች ለማስፈረም ነው እንቅስቃሴዎችን እያደረጉ የሚገኙት። ቡድናቸው በወጣት ተጫዋቾች የተሞላ ስብስብ እንደሆነ በርካቶች ይገልጻሉ። የኤንዞ ማሬስካውን ስብስብ በጣም በወጣት ተጫዋቾች የተሞላ ስብስብ ነው ይህ ስብስብ። ነገር ግን በጣም ልምድ ያላቸው ተጫዋቾች ደግሞ እንደሚያስፈልጉት፣ ቡድኑ ከ talent በተጨማሪ ግን ልምድም እንደሚያስፈልገው ጭምር ዘገባዎች ይጠቁማሉ። በ talent ደረጃ በጣም ትልቅ talent ያላቸው ተጫዋቾች በዚህ ቡድን ውስጥ አሉ። አሁን ላይ እነ ዣኦ ፌሊክስ እና ፔድሮ ኔቶ ደግሞ ተጨምረውበታል እና በጣም ትልቅ squad እንደሆነ በርካቶች ያነሳሉ። ነገር ግን የልምድ ጉዳይ ቼልሲ ሊጎዳው እንደሚችል ጭምር ይነሳል። አሁን በአጥቂ መስመር ላይ በ9 ቁጥር ቦታ ላይ ማሰለፍ የሚችሉት ተጫዋች ደግሞ ለማምጣት ቼልሲዎች እንቅስቃሴዎችን ጀምረዋል። ቪክተር ኦስሜን ነው አሁን ላይ ትልቁ ስም ወይም ደግሞ ይህንን ተጫዋች ለማምጣትም በጣም ትልቅ እድል አላቸው ተብሎ ይነገራል። ይህንን ተጫዋች ለማምጣት አሁን ላይ በተለይ ሮሜሉ ሉካኩ በእጃቸው ላይ መገኘቱ በዚህ ተጫዋች ምክንያት ቪክተር ኦስሜንን የማምጣት እድል ይኖራቸዋል ተብሎ ይጠበቃል። ናፖሊዎች ቪክተር ኦስሜንን ለመሸጥ ፍላጎቱ አላቸው። ሮሜሉ ሉካኩን በአንጻሩ ደግሞ ለማምጣት ነው ፍላጎት ያላቸው። ሮሜሉ ሉካኩ የቼልሲ ተጫዋች እንደሆነ ይታወቃል። ስለዚህ ሮሜሉ ሉካኩን ወስደው ቪክተር ኦስሜንን ገንዘብ ተጨምሮላቸው እንዲሰጡ ፍላጎት እንዳላቸው የሚያሳዩ ዘገባዎች ይወጣሉ። አንዳንድ ጊዜ ደግሞ የሚወጡ ዘገባዎች የሚያሳዩት ሁለቱ ዝውውሮች የተነጣጠሉ እንደሆኑና ቪክተር ኦስሜንን በገንዘብ እንዲሁ ደግሞ ሮሜሉ ሉካኩንም ናፖሊዎች ከቸልሲ ሲገዙ በገንዘብ ብቻ ለመገበያየት ፍላጎት እንዳላቸው የሚያሳዩ ዘገባዎች ይወጣሉ። ትናንትና ግን የሰማነው መረጃ ቪክተር ኦስሜንን ቼልሲ ለማስፈረም ለናፖሊዎች ሮሜሉ ሉካኩን ከዛ በተጨማሪ ደግሞ ሴሳሬ ካይሴዶን ጭምር ሰጥተው ገንዘቦችን ጨምረው ይህንን ተጫዋች ለማምጣት ሙከራዎችን ሊያደርጉ እንደሚችሉ ይነሳል። ነገር ግን የዚህ ተጫዋች ጉዳይ ወደ ቸልሲ የመምጣት እድሉ በጣም ሰፊ ነው ተብሎ እየተነገረ ይገኛል። አርአያውም ተብሎ የሚነሳው ዲዴ ድሮግባ በቼልሲ ቤት በማሳለፉ ለቼልሲ ትልቅ ፍቅር እንዳለው ይነገራል ቪክተር ኦሲሜን። ነገር ግን ለሱ የማይነካውና ትልቁ ነገር የደሞዙ ጉዳይ እንደሆነ ነው የሚነገረው። ችግርም ሊሆን የሚችለው ተብሎ የሚነሳው በዚህ ዝውውር ላይ የደሞዙ ጉዳይ እንደሆነ ነው የሚታሰበው። የደሞዙ በጣም ከፍተኛ ነው በናፖሊ ቤት የሚያገኘው። ስለዚህ በቼልሲ ቤት ደግሞ ይህንን ገንዘቡን ወይም ደግሞ ይህንን ደሞዙን በፍጹም መቀነስ እንደማይፈልግ የሚያሳዩ ዘገባዎች ሲወጡ ነበር። አሁንም በዛ ነው መቀጠል የሚፈልገው። ነገር ግን የማስፈረም እድላቸው ግን ከ100% በጣም ከፍ ያለ እንደሆነ፣ ከ100% ወደ ከ50 በላይ ወይም ከግማሽ በላይ ይህንን ተጫዋች የማስፈረም እድል በጣም እንዳላቸው የሚያሳዩ ዘገባዎች ነው እየጠቆሙ የሚገኙት። ቼልሲዎች በዝውውር ጉዳይ ላይ ጥሩ እንቅስቃሴዎችን እያደረጉ ነው ብሎ ማንሳት ይቻላል። በተለይ ሂሳብ አጠቃቀማቸው በጣም አሪፍ እንደሆነ አሁን ላይ የሚወጡ ዘገባዎችን እየተመለከትን እንገኛለን። በዚህ የዝውውር መስኮት ለምሳሌ 202.6 ሚሊዮን ፓውንድ የሚያወጡ ተጫዋቾችን ነው ወደ ክለባቸው የቀላቀሉት። በአንጻሩ 166 ሚሊዮን ፓውንድ የሚያወጡ ተጫዋቾችን ደግሞ እስካሁን ድረስ መሸጣቸውን ሰምተናል። በሳሙ አሞርዲዮን ላይ የወሰዱት እርምጃ ደግሞ በጣም በብዙዎች አድናቆት አስችሯቸዋል። አትሌቲኮ ማድሪድ ኮነር ጋላገርን በመውሰድ ሳሙ አሞርዲዮንን ደግሞ ለቸልሲዎች ሊሸጡ ከስምምነት ደርሰው ነበር። ሊሸጥ የነበረበት ዋጋ ደግሞ 40 ሚሊዮን ዩሮ አካባቢ እንደነበር እናስታውሳለን። ነገር ግን ያንን ዝውውር ከተውት በኋላ አሁን ሳሙ አሞርዲዮን ወደ ፖርቶ ተዘዋውሯል። ተጫዋቹ ደግሞ የተዘዋወረበት ዋጋ 15 ሚሊዮን ዩሮ ብቻ ነውና ያንን ዝውውር መተዋቸው በትልቅ ገንዘብ ሊያመጡት የነበረ ተጫዋች ከመሆኑ ጋር በተያያዘ በርካቶች የቶድ ቦህሊን ስራ በዚህ መልኩ እያደነቁት ነው የሚገኘው። አሁን ላይ በአጥቂ መስመር ላይ ተጫዋች ለማምጣትም ሙከራዎችን ያደርጋሉ ተብሎ ነው በቸልሲ ቤት እየሰማን የምንገኘው። በሊቨርፑል ቤት ከኮንትራት ጋር በተያያዘ የምናነሳቸው ጉዳዮች ያሉ የቨርጂል ቫንዳይክ፣ የሞሐመድ ሳላ እንዲሁ የትሬንት አሌክዛንደር አርኖልድን ኮንትራት፣ እነዚህ ጉዳዮች በጣም የሚነሱ ጉዳዮች ነበሩ። የርገን ክሎፕ ሊለቁ ከነበረበት ጊዜ አንስቶ የእነዚህ ተጫዋቾች ኮንትራት ሲነሳ ነበር። ቨርጂል ቫንዳይክ በሊቨርፑል ኮንትራቱን ማራዘም ይፈልጋል የሚሉ አይነት መረጃዎች ወጥተዋል። በእርግጥ ሊቨርፑሎች አሁን ላይ አንዳንድ የሚጠቁሙት መረጃዎች እንዳሉ ከሆነ ከ30 ዓመት በላይ የሆኑ ተጫዋቾችን ኮንትራት በጣም አገናዝበውና አጢነው ነው ኮንትራታቸው ሊያራዝሙላቸው እንደሚችሉ የሚገለጸው። ከሞሐመድ ሳላ ጋር ያለውን ጉዳይ በደንብ ሰምተናል። ለዚህ ተጫዋች ኮንትራት እንደማያቀርቡለት ጭምር እየተነገረ ይገኛል። ስለዚህም የቨርጂል ቫንዳይክም ጉዳይ ከዛ የተለየ ሊሆን እንደማይችል የሚያሳዩ ዘገባዎች አሉ። በእርግጥ ተጫዋቹ በሊቨርፑል ቤት የመቆየት ፍላጎቶች እንዳሉት ነው የሚነሳው። ለትሬንት አሌክዛንደር አርኖልድ ግን ኮንትራቶች ሊቀርቡለት ጭምር እንደሆነ ዘገባዎች እየጠቆሙ ይገኛሉ። የሞሐመድ ሳላህም የዚህ ዓመት የመጨረሻው አመት ይሆናል ተብሎ ነው የሚጠበቀው። ሞሐመድ ሳላህ በቀጣይ ወደ ሌሎች የሳዑዲ ክለቦች ሊያመራ የሚችልበት እድል ነው ሰፊ ሆነው። ሊቨርፑሎች በዚህ የዝውውር መስኮት እስካሁንም አንድ ተጫዋች ማስፈረም ያልቻለ ብቸኛው ቡድን እንደሆነ እናውቃለን። ነገር ግን ተጫዋቾችን እየተመለከተ ነው። ጆርጂ ማማርዳሽቪሊን በቅርብ ያስፈርማል ተብሎ ይጠበቃል ሊቨርፑል። ከዛ በተጨማሪ ግን የባየር ሌቨርኩሰኑን የተከላካይ ስፍራ ተጫዋች የሆነው ፒሮ ሂንካፒየንም ለማስፈረም ንግግሮችን እያደረገ እንደሆነ እየሰማን እንገኛለን። በሌሎች ቦታዎች በአማካይ ተከላካይ ቦታ ላይም ተጫዋች ለማምጣት ይንቀሳቀሳሉ ተብሎ ነው የሚጠበቀው። ወደ ቤተሰቦቻችን ከሁለተኛው የአዲስ ስፖርት ልዩ የዩቲዩብ ቻናላችን ስታደምጡ የነበረው የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ከእናንተ ጋር ፕሮግራሙን እየመራው ቆየሁኝ። የነሐሴ 19 ቀን 2016 ዓ.ም የዕለተ እሁድ የዛሬ ፕሮግራማችንን እዚሁ ጋር ነው የምናበቃው። ሀሳብ አስተያየታችሁን ልታጋሩ እንችላላችሁ። ከዛ በተጨማሪ ስለ ትላንትናው ጨዋታ ሊሆን ይችላል፣ ስለ ፕሮግራማችን ሊሆን ይችላል፣ እንዲሁ ደግሞ ስለ ተሰማችሁ ጉዳይም ሀሳቦቻችሁን አጋሩ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እወዳችኋለሁ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁኝ።